ነገርን ነገር ያመጣል ይሉታል አዋቂዎች። አዲስ ነገር ሲከሰትባቸው የነበረበትንና ያለፉትን እና የወደፊቱን አንድ ላይ አመዛዝነው ሀሳብ እንደሚሰጡ ሰምቻለሁ። ከጉያቸው ሆኜ እኔ አሁን ነገርን ነገር ያመጣዋል የሚለውን ቃል ልሰነዝር የበቃሁት የራሴ የሆነ በቂ ምክንያት ኖሮኝ ነው። በአጠቃላይ በዓለም ላይ ያለውን ክስተትና በሀገራችን ላይ የሚታየውን ውዝግቦች ስንመለከት በፍጹም ያልነበረ ታሪክ ነው እየተሰራ ያለው። በፍጹም፣ በፍጹም፣ በፍጹም አሁን የሰለጠነ የሰው ኃይል ባለበትና የተደራረበ እውቀት ተሸክሞ ከሚኖረው ምሁር መካከል ላይ የሚከሰት ሳይሆን፣ ድሮ ምንም አይነት እውቀት ሳይኖራቸው ሀገርን በሚያስተዳድሩ መሪዎች መካከል ላይ፣ ህዝቦች መካከል ላይ ያልተፈጠረ ውጅንብር እና ሽፍትነት መከሰቱ እጅግ ስለተሰማኝ ነገርን ነገር ያመጣል ብዬ ልጀምር አስቤያለሁ። ይቅርታ አድርጉልኝና በአካባቢ አንድ የሚረብሸኝ ነገር አለ። ተው እሱን እንግዲህ መቼም ሁሉ ነገር ተመቻችቶ አንድ ነገር አንድ ስራ ለመስራት በሚቻልበት ሁኔታ ላይ ስላይደለሁ የሚሰማውንም እንደነው ችላችሁ ከአንደበቴ የምትወጣዋን ግምት እንድትወስዱ ነው። በሀገራችን ክፍል፣ በመላው ጠቅላላ ሀገራችን ክፍል ያልተነካካችና እንደነበረች ከበፊት ጀምራ ባለችበት ቦታ ላይ አጀማመሩና አመጣጡ እጅግ የከፋ፣ ከዛሬ 10 ዓመት በፊት 2014 የታየው ነገር ከዛ ጊዜ አቅማምቶ መሀል ገብቶ ከመሀል መውጫ መንገድን ፈልጎ መካከል ላይ መውጫ መንገድ ቀዳዳ ፈልጎ ወጥቶ አሁን ለመንሰራራት የተጀመረ አሰራርን በሚመለከት ከተናገሩት ተከታትዬ ከሰማሁ በኋላ፣ አዎ እውነት ነው፣ ነገርን ነገር ያመጣዋል። ነገርን ነገር ያመጣል። ሰው ልጅ አመጣጡንና አመሰራረቱን፣ አመሰራረቱንና አመጣጡን፣ ወደፊት የሚሄድበትንና ወደኋላ የተመለሰበትን፣ ወደኋላ ተመልሶ ደግሞ ወደፊት ለመሄድ ምን አይነት ዘዴ ይዞ እንደተንሰራራ ማወቅ ያስፈልጋል የሚሉትን የአዋቂዎችን አነጋገር ሳስተውለው እውነት ነው። በምድራችን ላይ፣ በተለይ በምድራችን ላይ ሰውን ማመን፣ ሰውን በማመን በታወቅን በምድራችን ላይ ሰውን በማመን፣ ሰውን ማመን፣ ቀበሮ እኮ ሰውን ማመን ቀብሮ ነው ብላለች። ሰውን ካልቀበሩ በስተቀር ማመን አያስፈልግም ነው ያለችው። አይ ሰው ሰው፣ አይ ሰው ሰው ብላለች። እኛ ብዙ ጎረቤት ሀገሮችንና ከሀገራችን ውጭ ያለውን ሰው እንግዳ ተቀባይ ነን ተብለን እናምናለን። ጸጉረ ለውጥ ምናምን የሚባለው ነገር አናውቅም። እግር አጥበን ከአልጋ ወርደን የማስተኛት ባህሪ አለን። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለን ህዝቦች እግዚአብሔር የሰጠን ጸጋ ከሀብት ይልቅ ያንን አንድነትንና ህብረትን፣ ፍቅርና ሰላምን፣ አብሮ መኖርን ነው የሰጠን። ያንን ተንተርሰን እስከ ዛሬ ድረስ፣ እስከዚህ ዘመን ድረስ ብንመጣም የአሁኑ ዘመን ግን ያንን የሚያስኬድ ሆኖ አላገኘነውም። እኔ አላገኘሁም። ሰውን ማመን አስቸግሯል። ሰው ማመን አይቻልም። እንኳንስ ሰው ሰውን እግዚአብሔርን ሰውን በመፍጠሩ ተጸጽቷል ይላል በቃለ እግዚአብሔር ውስጥ። ለዚህም ያነሳሳኝና እንድናገር ይህን ያህል ክፋት ምንድን ነው ብትሉ፣ በአንዳንድ ሚዲያዎች ላይ መሰረት ይዞ የሚናገሩትን እናሾፋለን። አገርን ለመበተን፣ ህዝብን ለመበጥበጥ፣ የሀገርን ሰላም ለመንሳት ብለው የሚሰሩ ናቸው ብለን በጅምላ አንድ ወጥ አድርገን ወስደን የምንንቃቸው ብዙዎቻችን ነን። እውቀት ኖሯቸው የሚሰሩም አሉ። እውቀት ሳይኖራቸውም ሰሚ ሰሚ ሰምቶ የሚያራቡም አሉ። የማራባቱ ሁኔታ ደግሞ ጥቅምና ጉዳቱን አመዛዝኖ ማየት ተገቢ ይመስለኛል። አራጋቢው ጥቅም ለማግኘት ብሎ ያራግብ፣ ከሚያራግበው መካከል ላይ ምን ያክል ጥቅም ቢሰጠው ነው ይሄን ያህል የሚያራግበው ብሎ መገመት ብቻ ሳይሆን፣ ካራገፈው መካከል ላይ ፍሬ ፍርስክና ፍሬ ያለውን ከ102 ፍሬ ያላትን ወስዶ 98ቱን መቅበር ሲገባን ሁሉንም በመቅበር ራሳችን ልንቀበር ደርሰናል። ይህም አንድ አፍታ ሊበለው እንጂ ባልለውም ይሻላል፣ ባልነግራችሁ ይሻላል። በሚዲያ ላይ የሚያስተላልፈው መረጃ በሀገር ውስጥ ያሉ ደህንነቶችም የማያውቁትን መረጃ ነው እያስተላለፈ ያለው። በሀገር ውስጥ ያሉት ደህንነቶች የማያውቁትን መረጃ የሚያስተላልፍ ነገር ነው መሰለኝ። የማያውቁትን ነው የሚያስተላልፈው የሚለውን ቃል ደግሞ በትክክል መናገር እንድችል ያበቃኝ ራሴ የሰራሁት፣ እኔ በሰጠሁትና ያቀረብኩትን እንደ ዕቃ ወርውሮ የተዉት ብዙዎች መካከል ገብቶ ስላሉ፣ በማዕከላዊ ውስጥ ያሉ በመሆናቸው እነዛን ሰዎች አንግቦ የሚንቀሳቀስ አገር ብዙ ፈተና የሚገጥመው መሆኑን ስለተረዳሁ ነው። ለዚህም በሰሜኑ በኩል የተፈጠረውን አማጽያን ሁኔታ በሚመለከት፣ አሸባሪን ሁኔታ በሚመለከት በሀገሪቱ ውስጥ ያለው ሕዝብ በሙሉ ተነቃንቆ ከችግሩ ለመውጣት መፍትሄ ሀሳብ ፈልጎ በጦርነት የመጡትን በጦርነት በመመለስ፣ እራብተኛ ሆኖ ለቀረቡትም ራበን በሚሉበት ጊዜ ስንቅ ይዞ በመቅረብ ቢያታሉ ቢያሽሞነሙኑም ከግባቸው ለማድረስ የሚያደርጉት ሩጫ ከ2014 ዓመተ ምህረት ጀምሮ የተጠነሰሰ ሴራ በጎረቤት አገሮች ላይ ይፋ እንቅስቃሴ ከሽብር ከአሸባሪነት ተግባር አልፎ አማጽያን ተብሎ ስማቸውን አጎዝፈው ስልጠና በሚወስዱበት ጎረቤት አገር ላይ ከፍተኛ ድጋፍና ስንቅ ተሰጥቷቸው ሲዘጋጁ፣ እኔም ባለሁበት፣ እኔን መሳዮች ሌሎችም ባሉበት አገር ላይ የሚያደርገውን በሀገሪቱ ውስጥ የሀገሪቱን ሰላምንና በሀገሪቱ ውስጥ የተቋቋመውን መንግስት አረረም መረረም ቢጠላም የኢትዮጵያን ሕዝብ ገንዘብ እየበላ፣ በዶላር የሚከፈል ገንዘብ እየበላ ለሸማቂያን ቦታ በማዘጋጀትና ስንቅ በማቀበል የሚኖሩትን ከውስጣቸው አሳልፈው ለመንግስት ጥቆማ መስጠት ካለመቻላቸው የተነሳ ወይም መንግስት ችላ ብሎ አሁን የደረሰበት ሁኔታ ሲሰማ ብቻዬን ነበረ ሲቃጠል የነበርኩት። ሌላ እንደዚሁ እውቀት ያለው ፈልፍሎ ማውጣት ሲጀምር በጣም ደስ አለኝ። ይህን ሰምተሽ እረፊ ነው አልኩት። ይህን ሰምታችሁ እረፉ ነው አልኩት። ይህን ሰምተን እንረፍ ነው አልኩት። ነገር ግን ይህን ምስጢር የማያውቀው ምስኪን ምንም አይነት ጠላት እና ወዳጅን ለይቶ የማያውቅ ሁሉንም በአንድ ጎራ ፈርጆ በሚኖረው ሕዝብ መካከል ላይ ሩቅ ምስራቅ ያለችውን ወድጄ ብሎ ዘፋኙ እንደዘፈነ፣ ጃፓኗን ወድጄ ብሎ እንደዘፈነው እኛ ማናቸውንም እየወደድን እየተቃጠልን እያረርን እየሞትንና እየተማሰልን መሆናችንን አቅጣጫውንና መንገዱን በትክክል ለመግባት ከዛሬ 2 ዓመት በኋላ ወይም ከዛሬ 6 ወር በኋላ ሰተት ብሎ ገብቶ የሚያርዱና የሚያጭዱ የፈለጉትን ሀሳብ ለማራመድ የሚችሉ ለመሆናቸው እርግጠኛ ሆኜ ለመግለጽ ስለፈለግኩ ነው ዛሬ የገባሁት። የትኛውም ኃይል በማያምን በማይደርስ መልክ ተሰግስጎ ለመግባት ክፍተት በር ለመክፈት የሚያስችላቸውን ስልት ይዞ አስቀድሞ ከዛሬ 2014 ማለት ከ8 ዓመት በፊት ተንሰራርቶ ውስጥ ገብቶ የድርጅት አባል ሆኖ ተመስሎ የራሳቸው ህዝብ መስሎ ከህዝብ ጋር ህዝብ ጎን ተሰልፎ አራሽ ገበሬ መስሎ አስተማሪ መስሎ ነጋዴ መስሎ የገቡት በብዛት መኖራቸውን ስለደረስኩና ስላረጋገጥኩ የሰሜኑም ክፍል የሚጮኸውም እንደዛ አይነት ሁኔታዎችን በጎሳ ወይም በዘር ሁሉ አቀፍ አመለካከት በመያዙ አቅፎ በመያዙ ተቃጠለ፣ ሞተ፣ ቆሰለ፣ ተሰደደ፣ ተራበ። የሚረዳ የነበረው ተረጂ ሆነ። በእንደዚሁ መልክ ደግሞ በምስራቅ በምዕራቡ በኩል ወደ ደቡብ ለመግባት ያዘጋጁት መንገድ ያዘጋጁት ካርታ በትክክል 1972 1985 ዓመተ ምህረት በተሰራ ካርታ መሰረት ለመዝለቅ የተዘጋጁ መሆናቸውን እርግጠኛ ሆኜ ለእኔም ድጋፍ የመሆን ሚዲያ ተንታኙ ያስቀመጠ ስለሆነ እኔም በዚህ በአናሳ ጭንቅላት ያሰብኩት ለካስ ትክክል ነው ብዬ ራስን መገመት ያስቻለኝ በመሆኑ ነው ዛሬ ለእናንተ በዚህ መድረክ ላይ ቀርቤ ለመግለጽ የተገደድኩት። ለምን ቢባል እኔ ባለሁበት ቦታ ላይ ሆኜ አራት ጎረቤት አገሮች የተሰበሰቡበት ቦታ ላይ አብሬ ከነሱ ጋር መሬት ላይ ተኝቼ፣ አብሬ ከነሱ ጋር የሚበሉትን በልቼ፣ አብሬ ከነሱ ጋር ሲቸገሩ ተቸግሬ፣ ምስጢራቸውን አብረን እየተከፋፈልን በምንኖርበት ቦታ ላይ የነበረ ሰው ቀድሞ ሲነግረኝ አላመንኩም ነበረ። እናንተ ዝም ብላችሁ እኮ ነው የተኛችሁት። አካኪ ዘራፍ ጉራ ነው እናንተ ውስጣችሁን ነቀዝ እንደበላ እንጨት ወይም ነቀዝ እንደበላ ማሽላ ፍሬ ወይም ነቀዝ እንደበላው በቆሎ ገለባ ተሸክማችሁ መኖራችሁን ታውቃለህ ወይ ብሎ ስለኝ፣ እኛ ገለባ አይደለንም እንዳንተ፣ እኛ ገለባ አይደለንም፣ ገለባ የሆኑትን ሌሎችን ፈልግ ስል ገለባ ነህ አለኝ። እንዴት ገለባ ትለኛለህ ብዬ አካክ ዘራፍ ልም ተነሳሁ። እኔ የምነግርህ አሁንም አልገባህም አለኝ። ምንድን ነው ያልገባኝ? እኔ ገብቶኝ ገለባ እያልክ እየሰደብከኝ አልገባህም ብለህ አሁንም ደግመህ ትሰድበኛለህ ስል ገለባነቴን ልንገርህ አለኝ። በእኛ አካባቢ ከእናንተ አካባቢ የመጡት ከ4600 በላይ ወታደራዊ ልምምድ እያደረጉ ነው። ይህን ታውቃለህ እንዲህ አለኝ። ይህንንስ እንዴት ምን እኔ አውቀዋለሁ። ከዚህ በፊትም ለማደራጀት የመጡት እኮ እኔን ነው መጀመሪያ ሰብስበው ያነጋገሩኝ። ከእኔ ጋር ሌላ ጓደኛ አለኝ፣ ስሙን መጥቀስ አልፈልግም። እኔም ይህን መጥቀስ የፈለኩት በራሴ ኢሜል ውስጥ በአድራሻ የጻፍኩት ክፍል ስላለ ኢሜልን አጥፍቼ እነሱ በአድራሻ የተጻፈበትን ሰነድ ቢሰርዙም ቢደልዙም በኢሜሌ ላይ ከአድራሻ የጻፍኩት እንዳይጠፋ ኢሜሌን ዘግቼ ለ8 ዓመት የቆየሁበትን ፈልቅቄም ቢሆን በዛው በ website ወይም በዚህ ድርጅቱ ውስጥ ገብቼም ለምኜ የኢሜሉን አድራሻ ስለማውቅ password ኡን ባጣ ከፍቼ አንብቤ አሳያለሁ ብዬ ነው ተቀመጥኩት። እኔ ዛሬ 8 ዓመት በፊት ነው ይሄ የተጀመረው። በሀገር ውስጥ ያለውን አትመልከት። በውጭ ሀገር ያሉትም ትጥቅ ታጥቆ መግባታቸውን አትመልከት። ከትጥቃቸው ጋር ገብቶ ተሰግስጎ የትኛውም ቦታ ሌሎች እንዳሉ የሚያመላክት ነጥቦች እንዳሉ አውቃለሁ። ግን እኔ ስለ ሀገር ነው ያለኝ ፍቅር እንጂ የሰዎች ውስጣዊ ወንጀል በመመለከት ለመመርመር፣ ይህንን ለማጋለጥ ማስረጃ ሆኜ ለመቅረብ በምችል ሁኔታ ላይ ስላልነበርኩ፣ ስላይደለሁ፣ እንዳንተ አንተ እየገባህ እየወጣህ ሀገርህንም ምስጢር አብሬህ በውስጥ የሚሰራውንም እያየ ስለሆንክ የኔን ገለባነትን ልትነግረኝ ትችላለህ። በእርግጥ በሀገሬም ውስጥ ገብቼ በሀገሬ ውስጥ የሚሰሩትን አይቼ ብናገር የሚቀበለኝ ስለሌለ ገለባ መሆኔን ገለባ ነህ ብለህ ማለት አልቃወምም። አለመሆኔን ደግሞ አውቃለሁ። እኔ ተናግሬያለሁ ከዚህ በፊት ይሄን አይነት እንዲህ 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 ነገር ይደረጋል፣ እዚህ ይሄንን ለመጠንሰስ በቋንቋ ከኛ ጋር ተባበር ብሉኝ። በቋንቋ ለመተባበር አይደለም፣ አላማችሁ መጀመሪያ ከየት አቅጣጫ እንደመጣችሁ ብዬ ጠይቄ አላማቸውን ስለተናገሩ በደቡብ በኩል ለመግባት ምንም አይነት ፍንጭ ካለማግኘታቸው የተነሳ በሶማሌ በኩል ዞሮ መግባት እንደቻሉ፣ በሶማሌ በኩል መጀመሪያ ገብቶ እንቅስቃሴ የጀመሩት ባሌና አምቦ ላይ መጀመራቸውን በመለከት ይኸው ተጀመረ እያልኩ እየነገርኩ ነኝ። ሁለተኛ አሁን ከሰሜኑም ችግር በኋላ የተበተኑትንና በአገር ውስጥ መካከል ላይ ያለውን ችግር እኛ ይሄንን አንደግፍም፣ ጦርነትን አንፈልግም፣ እኛ እንሸሻለን ወጣቶች ብሎ የወጡት ወጣቶች ዞሮ በባሌም በቦሌም ገብቶ 4600 ወታደር አማጽያንን የሚያሰለጥን ጎረቤት ሀገር አንድ ላይ አካኪ እሸሸ እያልን ውስኪ እየገለበጥን በአዲስ አበባ አየር ላይ የተስማማቸውን አየር እየዛቁ እንደመሰላቸው የሚፈነጩትን ከነሱ ጋር ከረባት ገርግዶ የሚዞሩት ጋር እየዞሩ እነሱ የፖለቲካ ስራቸውን ትርፍ የሚያገኙበትን ቦታ እየተጠቀሙ እነዛ ደግሞ አገር ወዳድና ሕዝብ ወዳድ ጸጉር ለውጥን መለየት በማይችሉ ህዝቦች መካከል ላይ የሚያገኙትን መረጃ እያስተላለፉ እስከ ቅርብ ወዳጅ ድንበር ጎረቤት አገር ድረስ በመምጣት ያላሰለሰ ጥረት እያደረጉ ስለመሆናቸው የገለጸውን አሜን ብዬ ተቀብያለሁ። ስለዚህ የሀገሬ ህዝብ ሆይ፣ እኔ የማስተላልፈው መልእክት አለ። እኔ ደቡብ ክፍል ነው የተወለድኩት። ደቡብ ነው የአካባቢ ጥሪ በደቡብ ነው የሚጠራው። እኔ ግን ጋሞ ነኝ። ጋሞ ጎፋ ነው የተወለድኩት። ጋሞ ጎፋ ነው ያደግኩት። ጋሞ ጎፋ ነው የተማርኩት። ኢትዮጵያዊ ነኝ። ጋሞ ኢትዮጵያ ውስጥ ያለች አንድ ጠቅላይ ግዛት ነች። በኢትዮጵያ ውስጥ ያለች አንድ ክፍለ ሀገር ነበረች። በኢትዮጵያ ውስጥ ያለች አንድ ዞን ነች። አሁን የዚህን ታሪክ ጠቅላይ ግዛት በነበረችም ሰዓት እስከ ደቡብ ኦሞ ድረስ ሙሉ በሙሉ ጠቅልዬ አውቃለሁ። ክፍለ ሀገር በነበረችም ሰዓት እስከ ደቡብ ኦሞ ድረስ ዘልቄ በመግባት የመንግስትን ስራ በተሰጠኝ ኃላፊነት መሰረት ሰርቻለሁ። ነገር ግን በደቡብ ኦሞ ውስጥ የነበሩ ወረዳዎች መካከል ቆላማው ክፍል ወረዳ ወፍ የማይዘልቅበት፣ ራሱን በራሱ ጠብቆ የሀገሪቱን አንድነት ሆነ የሀገሪቱን ዳር ድንበር የኢትዮጵያ መከላከያ ሰራዊት አይደለም ፖሊስ በውስጣቸው ሳይገባ ደህንነታቸውንና አገራቸውን ጠብቆ የሚኖሩ ህዝብ መሆናቸውን አውቃለሁ። ኢትዮ ኮሪያ ቀዳማዊ ኃይለ ሥላሴ እስከ ቦታው ድረስ ሄደው በሚያነጋግራቸው ጊዜ የተናገሩትንም አውቃለሁ። 63 ዓመተ ምህረት አንተን የተከተሉ እነዚህ ፈረስ የሚያካክሉ አንተን ተከትሎ ሲመጡ አንተ ወስፍንጥር መስለህ በልተህ የማትጸረቃ ለምንድን ነው? እንዴት እኛን ትመራናለህ በእንደዚህ አይነት ሁኔታ ስትል፣ እናንተ አሁን የእናንተን ሰውነት ሳያችሁ እንደኔ ቀጭን ናችሁ፣ አታስቡም ማለት ነው ጃንሆይ ቀዳማዊ ኃይለ ሥላሴ ሲሉ፣ አይደለም አለ። ስለዚህ እንደናንተው ከሆነ እያሰብኩ እነሱ ሳያስቡ ስለሚበሉ ነው የሚወፍሩት። እኔ ለእናንተም እያሰብኩ ለሀገር ሕዝብ በሙሉ እያሰብኩ ነው እንደዚህ የቀጨጭኩት፣ እንደዚህ ሰውነቴ የሆነው እንጂ የሚበላው አጥቼ አይደለም ብሎት ተናግረዋል። ኦሞ ወንዝ ላይ ለነበሩት አርብቶ አደሮች። ከዛ በኋላ ኢትዮ ኮሪያም እርሻ ጀምሮ ማሰልጠን ጀምሯቸዋል፣ ተጀምሯል። ስልጣኔውም እየመጣ ነው። በዛን ጊዜም ቢሆን ወፍ ዝር አይልም። የጎረቤት አገር ኬንያ አርብቶ አደርም በኢትዮጵያ መሬት ላይ አሳልፎ ከብት ሳር እንዲበላ አያስደርጉም። በሁለቱ ሀገሮች border ላይ የነበሩ በስምምነት አብሮ ከሚኖሩ በስተቀር፣ ጦር ቢማዘዙም ከብት በመዝረፍ ከሚታወቁ በስተቀር ጠላት በዛ በኩል ዘልቆ መግባት ፍንጭ አይሰጡም። ጸጉረ ለውጥ ያውቃሉ። ጸጉረ ለውጥ ያውቃሉ። እኛው ራሳችን በእነሱ መካከል ላይ ገብተን እነሱንም አዛብተን ቀጥ ብለው የነበሩትን አጣመን ዛሬ አሁን ለደረሰበት ደረጃ ላይ እንዲደርሱ ተደርጓል። የሚያሳዝነኝ ነገር ደራሼ ወረዳ፣ ደራሼ ልዩ ወረዳ ነው ድሮ የሚባለው። አሁን ደራሼ ወረዳ ጋቶ ላይ የአካባቢውን ሕዝብ በጤፍ ምርት እያመረቱ የገበያ የሀገሪቱን የኑሮ ሁኔታ በማረጋጋት በሚያርሱ ገበሬዎች መካከል ላይ እልቂት ለመፍጠር ገብቶ አመራር ድረስ መግደል ወደሚችሉበት ደረጃ እንዲደርሱ ያደረጉ፣ ጣትን በአፋቸው ውስጥ ብትከት በጥርሳቸው ጣትን የማይነክሱ ህዝቦችን ለዚህ ዛሬ ሰሞኑን ለሚሰማው ተግባር ያደረሱ፣ ያደራጁ፣ የቀሰቀሱ፣ በካርታ ሾልኮ የገቡ፣ ካርታ ሰርቶ ሾልኮ የገቡ በጣም የሚያሳፍር ነገር ነው። በጣም ሰላማዊ ሰው መስሎ ሾልኮ የገቡ፣ ጸጉረ ለውጥ መሆናቸውን ሳናውቅ አቅፈን ይዘን ከነሱ ጋር አብረን በመብላት አብረን በመጠጣት እንድንዋደቅ እንድንሞት መደረጉን ውስጥ ገብቶ ያደረጉትን እያሰብኩና እየተቆጨሁ ሳለሁ ኩራዝ ወረዳ ውስጥ ስኳር ፋብሪካ የተቋቋመው ኢትዮ ኮሪያ እርሻ ነው በፊት የሚባለው። አሁን የስኳር ፋብሪካ ድርጅት ተመስርቷል የሚለው ወሬ ነው የሚሰማው። በዛው ውስጥ ጎንደር ላይ የተከሰተውን የሃይማኖት ግጭት ለማስመሰል በቤተ ክርስቲያን መካከል ላይ ሰራተኛው በሚያመልኩበት ቦታ ላይ ገብቶ ለማጋደል የደረሰ ያደረሱ ስልታቸውና አመለካከታቸውን አስተሳሰባቸውን በገንዘብ መልምለው አሰማርተው አደራጅተው ሲጨፍሩ፣ ሲዝናኑ፣ ሲወጡና ሲገቡ፣ በኢትዮጵያዊነት ስም ሲዞሩ መታወቂያ የሌላቸው፣ መታወቂያ የሌለ ኢትዮጵያዊ፣ መልኩ ኢትዮጵያዊ ነው እንጂ ልቡ አሸባሪ፣ ልቡ አይሲሲ፣ ልቡ ሶማሌን መንግስት አልባ ያደረገው ድርጅት በዛች በኩል በኦሞ ወንዝ አድርጎ ሾልኮ መግባት መቻላቸው ገርሞኛል። በኦሞ ወንዝ አድርጎ ሾልኮ ገብቷል እስከ ኦሞ ወንዝ ድረስ። በደቡብ ሱዳንና በኢትዮጵያ መካከል ላይ፣ በደቡብ ሱዳን በኢትዮጵያና በኬንያ መካከል ላይ ኡጋንዳ ካርታ ቅርብ ነች። የኡጋንዳ ድንበር ቅርብ ነች። በዛ ሾልኮ ወደ ኢትዮጵያ በእግር መግባት ገብቶ የተደራጁ መሆናቸው ውስጥ ያላቸውን ነው የማያውቁት። አሁን እኛ ሁላችን ያላወቅነው ውስጥ ያሉትን ማንነታቸውን ሳናውቅ ውጪ ገና የሚደራጁትን 4600 ከተሰበሰበ በኋላ ነው መንቃት የጀመርነው። ኢትዮጵያዊ ለመሆናቸው የሚያረጋግጥ ማረጋገጫ መታወቂያ የላቸውም። እኔም የለኝም፣ ጠቅላይ ሚኒስትሩም የለውም፣ ፕሬዝዳንቷም ኢትዮጵያዊ የሚል መታወቂያ የላትም። ኢትዮጵያዊ የሚል ፓስፖርት ነው ቢኖራት የሚኖረው። ኢትዮጵያዊ የሌለ መታወቂያ ይዞ ኢትዮጵያዊነትን ስም ተሸክሞ አልሸባብ አሸባሪ ድርጅት አባል ሆነው ከአፍጋኒስታን መጥቶ ኡጋንዳ ላይ የነበረውን ሰውየው ፊት ተመልከቱ እስቲ። ከአፍሪካውያን የተለየ ነው እንዴ? ከሶማሌ መልክ የተለየ ነው እንዴ? መልኩን በመምሰል ኢትዮጵያዊ ነው ብለን የምንኖር ህዝቦች መካከል ላይ ጭቃ እሾህ ሆኖ የበቀሉትን መንቀል የማልችል ደረጃ ላይ መድረሱ ገርሞኛል። ቀላል ነገር መስሎ የነበረ እየከበደ መጣ መጣች። እኔ ቤቴ ገባ። አንድ ተረት ልንገራችሁና ተረት አይደለም። በድሮ የኢትዮጵያ የእርስ በርስ ጦርነት በነበረ ሰዓት አንዱ ቀበሌ አንዱ አካባቢ ከሌላው አካባቢ ደርሶ ይዋጋል። በኋላ ሲዋጋ ሌላው ጦር እየከበደ ሲመጣ ወደ አካባቢው ተመለሰና የአካባቢው ድንበር ወንበር border ወይም ኬላ እየጠበቀ ሳለ የአካባቢውን ኬላ አፍርሶ ጦሩ አይሎ መምጣት ሲጀምር እየሮጠ ወደኋላ መጣና ወደ ቤቱ አካባቢ የነበሩትን ጎረቤቶች ለመከላከል፣ ጎረቤቶችንም ለመከላከል ሲሞክር የጎረቤቶችን መከላከል በማስችል አቅም ላይ ሲደርስ ቤቱን ለመከላከል፣ ቤተሰቡን ለመከላከል መታገል ጀመረ። መጨረሻ ላይ ከጎረቤቱም አልፎ ቤቱንም ለመከላከል አቅሙ የማይችል ደረጃ ላይ ሲደርስ ራሱን ለማዳን መሮጥ ጀመረ። ራስን ማዳን፣ ራሱን ለማዳን ቤተሰቡንም ለጦሩ አሳልፎ ሰጥቶ እንዲሞት ቢገሉም ይግደሉ ብሎ ራሱ ለማምለጥ ሞከረ። ወንድሞቼ፣ እናንተ ዛሬ የምታዩት ማማ ላይ ተቆናጦ የተመለከቱት የሚናገሩትን ነው የምትመለከቱት። ከውስጥ ያለው ግን ሰርስሮ ሰግስጎ መግባታቸውን ማወቅ ተስኖናል። በደቡብ በኩል በእንደዚህ አይነት ሁኔታ ሰው ገብቶ የሰው ሕይወት መቅጠፍ ሲጀምሩ፣ ኧረ ጉድ ነው ይሄ፣ ኧረ ጉድ ነው ይሄ። ይሄንን ሚዲያ ይሄን ሰው ከየት መጣ? ምን ተማምነህ ነው የምትናገረው ይህን መረጃ የምትሰጠው ብዬ ጠይቄዋለሁ። እሱ መልስ ሲሰጠኝ ይቀበላለሁ። ይሄን ገና ውስጥ ገብቼ አለሁ። ማንን ተማምነህ ነው ይሄን የምትሰጥ የነበረው? አልሸባብ ህወሓት አልሸባብ ብለን እኮ አልፈረጅንም። ህወሓት አሸባሪ ነው አልነው። ህወሓት ደግሞ አልሸባብን በእኛ ላይ መስርቷል። ያላወቅነው ኦነግ ሸኔ ብለን እየፈረጅን ነው። ኦነግ ሸኔ አይደለም፣ ሸኔ አይደለም፣ አልሸባብ ISIS አልሸባብ 2014 ዓመተ ምህረት በእኛ አቆጣጠር፣ በአውሮፓውያን አቆጣጠር 2007 ዓመተ ምህረት ነው ኬንያ ላይ የተመሰረተው። የመጡትን መስራቾች የደቡብ ወጣቶች በኦሮሚያ ልሳን ሚዲያ ላይ በአማርኛ ፕሮግራም ማስተላለፍ እንድንችል እናንተን ልንመለምል መጥተናል ብሎ ነው ያነጋገሩን። እኛ ይሄንን ከነሱ ጋር መስለን ሀሳባቸውን ከተቀበልን በኋላ የመጡበትን ዓላማና የሚያደርጉትን ድርጊት ለሚመለከተው ክፍል፣ መቼም ስደተኛ ብንሆንም የሀገራችን ጉዳይ የሚያሳስበን ስለሆነ ከመሰለ ጋር በኢሜል ጽፈን አስገብተናል። በኢሜል ነው የላክነው። የኢሜል አድራሻው በይፋ የሚታወቅ ስለሆነ ያንን መረጃ ስደተኛ ከስደተኛ የሚቀርብ መረጃ ምን ይፈይዳል ብለው ሲያዟዞሩ ሲያዟዞሩ ዛሬ ይኸው ለዚህ ደረሰ። ገባ፣ ቤቴ ገባ፣ ቤታችን ገባ፣ ቤቴ ገባ አይደለም፣ ቤታችን ገባ። የማናውቅ መስሎ እያወቅን ቤታችን ገብቶ ሲያማስሉ ዝም ብለናል። አሁንም ራስን ድርሻይን ተወጣ ተብሏል። ራስን ድርሻ ተወጣ መባሉ አይደለም የሚከፋው፣ ራሱን ለመቋቋም እንዳይችል የህግ ጫና መፍጠሩ ነው። በህግ ጫና፣ በህግ ተጽዕኖ አድርገው የሌለ ህግ፣ በዓለም በአገሪቱ ላይ የሌለ ህግ፣ ይህን ህግ አልቀበልም ብሎ ያስፈነጠረውን መንግስት ህግ። ታዲያ ህጉን ከተጠቀምን እኛ ወያኔ ጋር ምንም ጥላቻ የለንም እኮ። ወያኔ ሰው አልገደልም። ወያኔ ስልጣን ላይ ተቀምጦ ህዝብ መዘበረ እንጂ እንደዚህ አይነት ግድያ ሰንሰለት በውስጥ ራሱን የህወሓት አባላትንና የአንድ ወገን በላይነት በማንጸባረቅ ሰራ እንጂ ይሄን ያህል ክፋት አልሰራም። ይሄን ያህል በሀገሪቱ ውስጥ የፈጸመው ደባ የለም። ሀገሩን አከፋፈለ፣ በዘር፣ በጎሳ፣ በሃይማኖት አከፋፈለ፣ መሰረት ጣለ። ከዛ በኋላ አልሸባብን በእኛ ላይ መስርቶ ወደ መቀሌው ገባ። አልሸባብን መስርቶ ወደ መቀሌ የገባውን ወደፊት ትኩረት እየሰጠን የተፈጠረውን አልሸባብ ደግሞ ራሳችን አቅፈን ይዘናል። ጠጉረ ለውጥ የትኛው ነው የሚለውን ነገር ልናውቅ አልቻልንም። ከቀበሌ እስከ ከፍተኛ ባለስልጣን ያለው በሙሉ ማንነቱን አያውቅም። ኢትዮጵያዊነቱን አያውቅም። እያበዛው ነው።